እንግዲህ አሁን ላይ የሳሚ ነገር እህቱን እንደዚህ እንድትሆን አድርጓል። በጣም ችኩልና ለቤተሰቡ እየተጠነቀቀ አይደለም። ሳሚ ዶክተሩን ሄዶ ቢያስጠነቅቀውም ዶክተር ሮቤል ግን ስራውን ወዲያው ከእህቱ ጀምሯል ማለት ነው። ይህ ሁሉ ስህተት በሳሚ ችኩልነትና አርቆ አለማሰብ እየተነሳ ነው። ሳሚ ያደረገው ነገር ትክክል ነው ወይስ ተሳስቷል? እስኪ ሁላችሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝና በክፍል 23 አብረን የምናየው ይሆናል ማለት ነው። ሌላው ደግሞ ቲጂና ዶክተሩ አንድ ላይ እየሰሩ ነው የሚገኙት። ዶክተሩ ቤቱንና ቤዛን ስለሚወዳት ከሱራ ጋር ፍቺ እንድታረግና ቤቱን መግዛት ነው አላማው። ቲጂ ደግሞ የእነሱን መለየት ትፈልጋለች። በጓደኛዋ ስለምትቀናና ሱራ ላይም ሳትወደው እየተጫወተችበት ነው የምትገኘው። ለዚህም ክፍያዋ ዶክተሩ እየሰጣት ነው የሚገኘው። ቤዛ ቲጂን ልታባረራት ብትፈልግም ቲጂ ግን ምንም የምትወጣ አይነት ሴት አይደለችም። ከዶክተሩም ሌላ የራሷ አላማ አላት። ምክንያቱም ዶክተሩ ቲጂ ቤዛን እንደምትገላት ቢያውቅ ኖሮ ወዲያው ቤዛን እንደሚያጠፋት አልጠራጠርም። እንግዲህ ቤዛ ክፍል 23 ቶሎ እንዲለቀቅ ሁላችሁም comment ላይ ክፍል 23 ቶሎ ይለቀቅልን በማለት ይህንን ቪዲዮ like በማድረግ ይጀምሩ። እንግዲህ ቤዛ በክፍል 22 እንዳየነው ከሆነ ቤዛ የኔና እና የአንተ ነገር አብቅቷል ብትለውም ሳሚ ግን እየቀለድሽ ነው ብሎ ይጠይቃታል። እንግዲህ በድሮ ባሏ እልህ ላይ እንዳለችና ወዳውም እንዳልነበር ሁለተኛ እንዳትደውልለት ሳሚ ነግሯለች። አሁን ላይ ቤዛ ሳሚን ብትወደውም ለእህቱ ማማዬ ስትል እንድትተወው ጠይቃው ነበር። አሁን ላይ ዶክተሩ ሰዎች እየዞሩ ነው፣ ካልሆነ ግን የሳሚ እህት እንደምትሞት እናም እንድትርቃቸው አሁን አስጠንቅቋታል ማለት ነው ለቤዛ። ስለዚህ ቤዛ ለሳሚ አስባ ነው ከዚህ ጨዋታ ለማስወጣት እየሞከረች ያለችው። እንግዲህ ሱራ ቲጂን ከቤት እንድትወጣ በንግግር ቢወርድባትም ነገር ግን ቲጂ አላማዋን ሳታሰካ እንደምትወጣ እየተናገረች ትገኛለች። አሁን ላይ ማማዬ ሳሚን ከቤዛ እንዲርቅ እያደረገች ነው። ነገር ግን ሳሚ ቤዛን እንደሚያፈቅራት ይነግራታል። ማማዬ ግን ከዚህ በኋላ ከኔና ከቤዛ ምረጥ፣ በኋላ አንገቴን እንዳታስደፋኝ ብላ አስጠንቅቀዋለች ማለት ነው። እንግዲህ ሳሚ ቤዛን ቢያፈቅራትም ነገር ግን የማይጋፈጠው ሰው ጋር ነው ያለው። ስለዚህ መጠንቀቅ አለበት። ምክንያቱም በእሱ ምክንያት እህቱንና እነ ሉሲን እነ ቅንጅርቲን ያጣል። ስለዚህ አሁን ላይ ሰከን ብሎ ማሰብ ነበረበት። ሌላው ዶክተሩና ቲጂ አንድ ላይ በመሆን ተጣምረው እየሰሩ ነው የሚገኙት። እንግዲህ ቲጂ ከዶክተሩ ብር እየተቀበለች ለእሱ ቤት እየገባች መረጃ እየወሰደች ነው የምትሰጠው። አሁን ላይ የዶክተሩ ሀሳብ ሁለቱን ማጣላት ሲሆን ዶክተሩ የሚፈልገው የሁለቱን ግንኙነት ማክሸፍ ነው። ስለዚህ ቤቱን በራሱ ስም የማድረግና መግዛት ነው አላማው። እንግዲህ ቤቱን የራሱ የማድረግ አላማው ለምን እንደሆነ ባንረዳም የሆነ ነገር እንዳለ ይሰማናል። አሁን ላይ ቤዛ ፍቺ ብትፈልግም እሱ ግን ይህን ፍቺ እንደማይቀበለው ይነግራታል። ሱራ አሁን ወደ ራሱ ወደ ቀልቡ ቢመለስም ቤዛ ግን የድሮዋ ቤዛ እንደማትሆን ነግሯለች። ቤዛ ሱራን ቤቱን በስሜ አድርገውና ፍቅራችን ይቀጥላል ብለዋለች። ነገር ግን ሱራ ይህንን ነገር ለማድረግ እየወሰነ አይደለም፣ ምክንያቱም የራሱ የሆነ ነገር ስላለው። እንግዲህ ሳሚ ኩቻን እዛ ቤት ተመልሳ እንድትገባ በነገራት ቁጥር እንግዲህ እዛ ቤት ተመልሳ ሉሲ ገብታለች። ሱራ የሉሲን ነገር መምጣት ባይጥመውም ነገር ግን ቤዛ እኔ ነኝ የጠሯት ትግባ ብላ አስገብታታለች ማለት ነው። አሁን ላይ ማማዬ ለሳሚ ሉሲ እንደምታፈቅረውና የራሷን ስሜት ትታ ለእሱ እንደዚህ እንደምትሆን ነግሯለች። እንግዲህ ቤዛ ከሉሲ ጋር ስታወራ ወደ ሱራ መመለስ እንደምትፈልግና ከዚህ በኋላ ከሳሚ ጋር መመለስ እንደማትፈልግ ነግራታለች። እናም ሉሲ ሳሚን እንደምትወደው በተደጋጋሚ ጊዜ ነግራታለች ማለት ነው። ይህንን ደግሞ ሱራ ተደብቆ በሩ ላይ ሙሉን ነገር ይሰማል። እናም ቤዛ ለሱራ አንድ እድል እንደሰጠችውም ወዲያው ነግራው ትሄዳለች ማለት ነው። ሱራ ግን አሁንም ቢሆን አላመናትም። እንግዲህ አሁን ላይ ቤዛ ከምንም በላይ የሳሚንና የእህቱን ሕይወት ስላስቀደመች ነው ከሳሚ ጋር መለያየቱን የመረጠችው። እንግዲህ ሳሚ በንዴት ዶክተሩ ጋር ሄዶ የልቡን የልቡን እየተናገረ ተበሳጭቶበታል። እንግዲህ ቤዛን እንዲተዋት ቢናገርም ዶክተሩ ግን ለእሱ ብሎ ዝም እንዳለና ምንም ነገር ማድረግ እየቻለ አሁን ግን ለእሱ እድል እንደሰጠውም ነግሮታል። አሁን ላይ ዶክተሩ ሳሚ ላይ በጣም ዝቶበታል ማለት ነው። በዛ በሆቴሉ እንግዲህ ሰው ባለበት ፊት ለፊት ነው ዶክተሩን ሄዶ ያንቋሸሸውና የተጣለው። ሌላው ደግሞ ሱራ የቤዛን የልቧን ያውቃል በጣም። ነገር ግን እያስመሰለ መኖር እንደማይፈልግና የአንድ ወር ብቻ ጊዜ እንድትሰጠውና ይቅርታ እንድታደርግለት እየጠየቃት ይገኛል። ስለ ሆቴሉ ሁሉንም ነገር እሱ እንደሚያስተካክለው ነግሯታል። ነገር ግን አንድ እውነት ያልነገርኩሽ አለ ብሎ የነገራት ነገር ነበር። እሱም ከባድ ወንጀለኛ ከዚህ በፊት እንደነበረ ነግሯታል ማለት ነው። ይህንንም ሉሲ ተጠግታ ወሬውን ነገር ሁሉንም ነገር ሰምታለች። አሁን ላይ የሳሚ ነገር እህቱን እንደዚህ እንዲሆን አድርጓል። እንግዲህ አሁን ላይ የሳሚ ነገር እህቱን እንደዚህ እንድትሆን ፈርጆባታል። በጣም ችኩልና ለቤተሰቡ እየተጠነቀቀ አይደለም። ሳሚ ዶክተሩን ሄዶ ቢያስጠነቅቀውም ዶክተሩ ሮቤል ግን ስራውን ወዲያው ከእህቱ ጀምሯል ማለት ነው። ይህ ሁሉ ስህተት በሳሚ ችኩልነትና አርቆ አለማሰብ የተነሳ ነው። ሳሚ ያደረገው ነገር ትክክል አይደለም። ምክንያቱም እህቱ ከኔና ከቤዛ ምረጥ ብላ አስጠንቅቀው ነበር። እዚህ ጋር ሉሲ እያፈቀረችው እያለ ነገር ግን ቤዛን እሱ አፍቅሮ ከላይ እየተንጠለጠለ ይገኛል። ሌላው ደግሞ ቲጂና ዶክተሩ አንድ ላይ እየሰሩ ነው። ስለዚህ ሁለቱ ነው ዓላማቸውን ለማሳካት የቤዛንና የሱራን ለመለያየትና ቤቱን ለመግዛት እንግዲህ ዶክተሩም እያኮበኮበ ይገኛል። እንግዲህ በቀጣይ በክፍል 23 ምን የምናየው ይሆናል? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ እስቲ። እንግዲህ ቤዛ ክፍል 23 ቶሎ እንደተለቀቀ እኛም በ community post ኣችን ስር ወዲያው ለእናንተ የምናስቀምጥላችሁ ይሆናል ማለት ነው። ለአምባር ሚዲያ አዲስ ከሆናችሁና እስካሁን subscribe ያላደረጋችሁ ካላችሁ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ እንድትሆኑን በአክብሮት እንጋብዛለን። እንግዲህ ቤዛን ከክፍል 1 ጀምሮ እስከ 22 ያላያችሁት ካላችሁ ግርዶሽ ቲዩብ በሚል የተሰኘ የዩቲዩብ ቻናላቸው ሄዳችሁ subscribe በማድረግ ማየት ትችላላችሁ ማለት ነው። በቀጣይ ክፍል እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ቻው ቻው። ውድና የተከበራችሁ የአምባር ሚዲያ ቤተሰቦች፣ በዚህ በአምባር ሚዲያ የዩቲዩብ ቻናል እናንተ የምትፈልጓችሁንና በእናንተ ምርጫ የወደዳችሁትን ድራማ እንደ ሐረግ፣ ኖላዌ፣ ጽናት፣ ቤዛ፣ ምሳሌ፣ ኑሐሚን እና ሌሎች ተከታታይ ድራማዎችን recap በማድረግ ለእናንተ ወዲያው የምናቀርብላችሁ ይሆናል ማለት ነው። እንግዲህ ለአምባር ሚዲያ አዲስ ከሆናችሁና subscribe እስካሁን ያላደረጋችሁ ካላችሁ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ እንድትሆኑን በአክብሮት እንጋብዛለን። በዚሁ አጋጣሚ subscribe አድርጋችሁን ለምትከታተሉን ሁሉ ቤተሰቦች ከልብ እያመሰገንን ሀሳብ አስተያየት ካላችሁ ደግሞ በ comment ማሳወቃችሁን እንዳትረሱ እንላለን።